በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። በውጭም በሀገር ውስጥ ያላችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በያላችሁበት የክርስቶስ ሰላም ይድረሳችሁ። የእግዚአብሔር ልጆች፣ ዛሬም የድንግል ማርያም ልጅ መድኃኒታችን ኢየሱስ ክርስቶስ በረዳን መጠን የክብርት እናቱን የእመቤታችንን ጸሎትና ምልጃ ተስፋ አድርገን እንማማራለን። እንደምታስታውሱት በክፍል 29 አእምሯችን ውስጥ የሚቀመጥና የሚበጠብጥ አይነ ጥላ በሚል ርዕስ ተማምረናል። በዚህ ክፍል ደግሞ ክፉ መንፈስ በሐኪሞች በሕክምና መሳሪያዎች ላይ በማደር ለሞትና ለከፋ ችግር እንዴት እንደሚዳርገን እናያለን። የወለላይቱ እመቤት ልጆች፣ የዚህ ትምህርት ዋና ዓላማ ሐኪሞችንና የሕክምና መሳሪያዎችን ጥቅምና ውለታ ለማጠልሸት ሳይሆን የአጋንንትን ስውር ጣልቃ ገብነትና የሚያመጡብንን ጉዳት ለማሳየት ነው። ወዳጆቼ፣ የሐኪምና የሕክምና መሳሪያዎች ጥቅም ምንም አያጠያይቅም። ሕክምና በመንፈሳዊ ዓለም የሚተች ሳይሆን የሚመከር አገልግሎት ነው። ሐዋርያው ቅዱስ ሉቃስም በዘመኑ ጥሩና የተመሰከረለት የተወደደ ስጋዊ ሐኪም ወይም ዶክተር ነበረ። ለዚህም ነው ቅዱስ ጳውሎስ በቆላስይስ መልእክቱ ምዕራፍ 4 ቁጥር 14 ላይ የተወደደው ባለመድኃኒቱ ሉቃስ በማለት የገለጸው። ጌታችን ወደዚህ ምድር በስጋ በመጣበት ወቅት ለቅዱስ ሉቃስ ሐዋርያዊ ጥሪ ቀርቦለት ከስጋ ሐኪምነት ወደ ነፍስ ሐኪምነት ተለወጠ። ጌታችን ቅዱስ ሉቃስን የሙያ ሳይሆን የመደብ ለውጥ እንዲያደርግ አደረገው። ስለዚህ ሕክምና ከጥንት ጀምሮ መሰረቱ ምንጩ ከመንፈሳዊ ዓለም ነው። በተለይ በአሁን ሰዓት የሕክምና ስህተቶች እየበዙ የሰውን ውድ ሕይወት ወደ ሞት እየወሰዱት ነው። ለዚህ ምክንያት ብዙዎች የሚስማሙበት የእውቀት፣ የብቃት እና የልምድ ማነስ እንደ አንድ ምክንያት ያስቀምጣሉ። ይህ ሁላችንንም ያስማማናል። ግን ከነዚህ ጀርባ ያለውን የአጋንንትን ስውር ደባ ስላላየን የሕይወትን ዋጋ በሞት እየከፈልን እንኖራለን። የወለላይቱ እመቤት ልጆች፣ አንድ ሰው አሞት ሐኪም ጋር ሲሄድ የሚሄደው ሰው ጋር እንጂ የበቃ አባት ጋር አይደለም። ስለዚህ ብዙ ስህተቶች ይፈጠራሉ። በተለይ እኛ ላይ ያለው ወይም በእኛ ላይ ያደረው እርኩስ መንፈስ እኛን ለማስጎዳት ብሎም ለሞት አሳልፎ ለመስጠት የትኛውንም የተንኮል ጉድጓድ ይቆፍራል። በተለይ እንደ አይነ ጥላ፣ የዛር መንፈስና የመተት አጋንንት ለከፋ ችግር ሊዳርጉን ይችላሉ። አጋንንት በሕክምና እንዳይድኑ በተለይ መርፌ መወጋት ትንሹ ሞት የሚመስላቸው፣ ሕመማቸውን ለሐኪም መናገር የሚያዳግታቸው ሰዎች አሉ። አንዳንዱ ያመመውን ትቶ ያላመመውን የሚናገር አለ። እነዚህ ሁሉ በውስጣችን ያሉት ቅዱስ ያልሆኑት የመናፍስት ተጽዕኖ ውጤት ናቸው። አይነ ጥላ፣ ዛር፣ መተትና ሌሎቹም መናፍስት አንድ ታማሚን በሁለት መልኩ ሊጎዱት ይችላሉ። አንደኛው የሕክምና ባለሙያ ላይ ሆኖ ሲሆን፣ ሁለተኛው እኛ ላይ ሆኖ ይጎዳናል። ለምሳሌ አሟችሁ ሆስፒታል ትሄዳላችሁ። ብዙ ገንዘብ አውጥታችሁ ብዙ ምርመራ ታደርጋላችሁ። በመጨረሻም እናንተ የሚያማችሁ ሌላ፣ የላቦራቶሪ ውጤትና የሐኪሙ ድምዳሜ ሌላ ይሆናል። አሟችሁ የመጣችሁበትን ህመም ትታችሁ ሌላ በሽታ ሸምታችሁ ልትመለሱ ትችላላችሁ። አጋንንት የሕክምና ባለሙያ ላይ ሲያድር ሐኪሙ ከፍተኛ የሆነ የስልቹነት፣ ታካሚውን ያለመታገስ፣ የመነጫነጭ፣ የግዴለሽነት ጠባይ ያሳያል። እንዲሁም ታማችሁ ሐኪም ቤት ትሄዱና ከብዙ አልፊ ምርመራ በኋላ የህመማችሁ መንስኤ በ X-ray፣ በ CT scan ወይም በ MRI ይታይ ትባላላችሁ፣ ትታያላችሁ። በውጤቱም መሰረት ጆሮ ጭው ልብ ክው የሚያደርግ በሽታ ይነገራችኋል። በአፋጣኝም ኦፕራሲዮን እንድትሆኑ አስገዳጅ ሁኔታ ውስጥ እንድትገቡ ትደረጋላችሁ። እናንተም በድንጋጤ ኦፕራሲዮን ትሆናላችሁ። በመጨረሻም ያልታመመው አካላችሁ ይነካና ለሌላ በሽታ ትዳረጋላችሁ። ይህ የሚሆነው በእኛ ውስጥ ያለው የእኛን ጉዳት የሚፈልገው ክፉ መንፈስ ለሐኪም ወይም ለመርማሪው የተሳሳተ መረጃ በመስጠት የሌለባችሁን በሽታ አለ በማስባል ለመጉዳት የሚጠቀምበት ስልቱ ነው። ልብ ልንለው የሚገባው የሕክምና መሳሪያዎች በእግዚአብሔር መለኮታዊ እጅ ሳይሆን በሰው እጅ የተሰሩ ናቸው። ስለዚህ ፍጹም አይደሉም፣ ይስታሉ፣ ይሳሳታሉ። እዚህ ላይ የአንድ የወዳጄን ታሪክ ልንገራችሁ። ልጅቷ በኤችአይቪ ቫይረስ የተጠቃች ናት። ለረጅም ዓመታት ጸበል በመጠመቅና በመጠጣት እንጦጦ ማርያም በደጅ ጥናት ቆይታለች። በአንድ ዓመት ውስጥ ከ3 ከ4 ጊዜ በላይ ምርመራ ታደርጋለች። ግን ሁሌም ምርመራዋ ሐኪሞችን ያወዛግባቸዋል። የምርመራ ውጤቱ አለብሽም የለብሽም ብሎ አይናገርም። ሐኪሞችም ከበሽታዋ ነጻ ትሁን አትሁን ማወቅ ተሳናቸው። ልጅቷና ቤተሰቦቿ በዚህ ጉዳይ ግራ ተጋቡ። በመጨረሻም በአባቶች ጸሎት ተይዞላት በልጅነቷ በውበቷ የገባ ገርግር የተባለ አይነ ጥላ ነው እንዲህ የሚያደርጋት ተብላ መልስ መጣላት። ይህንን የሰማችው ልጅቷም ከቫይረሱ ይልቅ አይነ ጥላው አሳስቧት በጸሎት በርትታ ስትጠመቅ በሕክምና ጥበብ ከቫይረሱ ነፃ መሆኗንና አለመሆኗን እየገረገረ የሚጫወትባት አይነ ጥላ እንደሆነ ተናገረ። በተለይ ከእጮኛዋ የያዛትን ኤችአይቪ ቫይረስ አይነ ጥላዋ ትዳር እንዳትይዝበት፣ እንዳትወልድበት መጠቀሚያ እንዳደረገው ተናግሮ ለቀቃት። አይነ ጥላው ሲለቃት ከቫይረሱ ነፃ ሆነች። የወለላይቱ እመቤት ልጆች፣ በላብራቶሪ የሚሰሩት ውጤታችንን የሚመረምሩት መላእክት ሳይሆኑ ሰዎች ናቸው። እኛ ላይ አሊያም እነሱ ላይ ያለው መንፈስ በሕይወታችን ላይ ከፍተኛ ስህተት በማሰራት ጥቃት ሊያደርሱብን ይችላሉ። በተለይ አይነ ጥላ መተትና የዛር መንፈስ ካለባቸውና ካለብን ሕክምናችንና የሕክምና ውጤታችን አይገናኝም። አጋንንት ረቂቅና ተንኮለኛ ስለሆነ እኛን ለማስጎዳት የላብራቶሪ ውጤታችንን በማዛባት ያለ ሕመማችን የተሳሳተ መድኃኒት በማሰጠት በሐኪሙ ላይ ሆኖ ከቀዶ ጥገና እስከ ሞት ጎዳና የሚያደርስ የማይሰራ ስህተት በማሰራት ሊጎዳን ይችላል። መድኃኒትን ስናነሳ ሐኪሙ ለሕመማችን የሚሆን መድኃኒት ሲያዝልን እኛ ላይ አሊያም ፋርማሲስቱ ላይ ተቀምጦ ከማዘዣ ወረቀት ጋር የማይገናኝ ብሎም ለከፍተኛ ጉዳትና እስከ ሞት የሚያደርስ መድኃኒት ያስታቅፈናል፣ ያስውጠናል። አጋንንት ስንቶችን የታዘዘላቸውን ሳይሆን ያልታዘዘላቸውን መድኃኒት በማስዋጥ ከአካል ጉዳት እስከ ሞት አደርሷቸዋል። ሐኪሞች ላይ የሚቀመጥ አጋንንት የማይወጋ ቦታ መርፌ በማስወጋት ስንቶች ለአካል ጉዳት ተዳርገዋል። ሐኪም ላይ የሚቀመጥ አጋንንት የታመመው እያለ ጤነኛ እጅና እግርን በማስቆረጥ ስንቶችን ከሁለት ያጡ አድርጓቸዋል። ሐኪሙ ላይ አይነ ጥላ፣ የቤተሰቡ ዛር እና የእድል መተት ካለበት ሁሌም በሰዎች ላይ ትልልቅ ስህተት ለዛውም እስከ ሞት የሚያደርስ ችግር ይፈጥራል። ስንት ጤነኛ ሕፃናት በሚወለዱበት ጊዜ በሐኪሞች ስህተት የአካል ጉዳተኛ ሆነዋል። ስንት ጤነኛ ልጆች ተወልደው በሐኪሙ ችግር ለከፋ ችግርና ለአእምሮ እና ለአካል ጉዳት ተዳርገዋል። ወዳጆቼ፣ አይነ ጥላ በተለይ የቤተሰብ ዛርና የቁራኛ መንፈስ በሰዎች ላይ ደዌ በሽታ ሆነው ስለሚያድሩ በሕክምናው ስም የወጣለትን አንዱን በሽታ ሳይሆን ሁለት ሶስት በሽታን ተመስለው ሊቀመጡብን ይችላሉ። ዛርና የቁራኛ መንፈስ ልብ ላይ በመቀመጥ በልብ ድካም፣ ኩላሊት ላይ በመቀመጥ የኩላሊት ህመም በመምሰል፣ አእምሮ ላይ በመቀመጥ የጭንቀት መንፈስ በመመሰል፣ ራስ ላይ በመቀመጥ የራስ ምታት ወይም ማይግሪን በመምሰል፣ ወገብ ላይ በመቀመጥ የወገብ ህመም ለምሳሌ የዲስክ መንሸራተትም በማስባል፣ አጥንት ላይ በመቀመጥ ቁርጥማት በመምሰል፣ ጡት ላይ በመቀመጥ የጡት ካንሰር በመምሰል፣ ማህፀን ላይ በመቀመጥ በእጢ ተመስሎ የማህፀን ካንሰር በመምሰል፣ ስጋችን ላይ በማደር በውጋትና በተለያየ ህመም በመመሰል ይዋጉናል። ይህ ብቻ አይደለም፣ መላ አካላችን ላይ በማደር በማናውቀው ህመም ይመሰላሉ። እኛም መፍትሄ እናገኛለን በማለት አጋንንታዊ ህመሞች ስጋዊ ህመም መስሎን ገንዘብ አውጥተን ጊዜ አጥፍተን ሐኪም ቤት በመሄድ የባሰ አዲስ ህመም ሸምተን ልንመለስ እንችላለን። እስኪ ልብ በሉ። ለእናንተ የሚታወቃችሁ ሰላምና ጤና የነሳችሁ ህመም ኖሮባችሁ ለመታከም ሐኪም ቤት ስትሄዱ ሐኪሙ ህመማችሁን ላይረዳችሁ፣ የላቦራቶሪ የምርመራ ውጤት የህመማችሁን ምክንያት ላያሳውቃችሁ ይችላል። ይህ የሚሆነው ብዙ ጊዜ በመናፍስት የሚመጡ ደዌያትና ህመሞች በሕክምናው ጥበብና ዘመናዊ መሳሪያ ስለማይታወቅ ነው። ዛሬ የሕክምናው ዓለም እንኳን የመናፍስትን በሽታ ቀርቶ የስጋ በሽታ እየተሰወረበት አንዳንዱን በግምት እየሰራ ነው።
ቅድም እንዳልኩት ሐኪሞች ሰዎች እንጂ የበቁ ፍጹማኖች ስላልሆኑ በተለይ ከቤተሰባቸው ሲወርድ ሲዋረድ የመጣ የዛር መንፈስና አይነ ጥላ ካለባቸው እውቀታቸውን እየሰወረባቸው በፍጹም የማይሰራ ስህተት እያሰራቸው ታካሚያቸውን ሊያስጎዳቸውና በክፉ መንፈስ ሴራና ክፋት ሰው በእጃቸው ላይ ሊሞትባቸው ይችላል። የብዙ ሐኪሞች ችግር እንደ ጎበዝ አናጺ አስሬ መትረው አንዴ አይቆርጡም። አንዴ መትረው ነው በአንድ የሚቆርጡት። የታካሚን የህመም ስሜት፣ የህመም ምክንያትና መንስኤ ከማጤን ይህ ነው ብሎ መወሰን ይቀላቸዋል። በዚህ መሃል በእኛና በእነሱ ላይ ያለው መንፈስ አስተዋጽኦ ከፍተኛ ነው የሚሆነው። ዛሬ ዛሬ ብዙ ሰዎች በላቦራቶሪ የተሳሳተ ውጤት፣ በሐኪምና በሕክምና መሳሪያ ስህተት ስንቱ የሌለበትን በሽታ ሸምቷል። ስንቱ አካሉን አጥቷል። ስንቱ ሞቷል። ይህ የሚሆነው የሕክምና ባለሙያዎች ሲያክሙ ጥበብን የሰጣቸውን ፈጣሪ በጸሎት አመስግነው እንዲረዳቸው ጸልየው ለምነው ስለማያክሙ የአንዳንዶች ከጥቅማቸው ጉዳታቸው እና ጥፋታቸው በዝቷል። የሚደንቀው ደግሞ ኦፕራሲዮን የሚያስደርግ በሽታ ከተገኘብን አጋንንቱ እኛን ለማስቀደድ ሐኪሞቹም እኛን ለመቅደድ ያላቸው ችኮላ ይገርማል። ፋታ የማይሰጥ፣ ሀሳብ የማያስለውጥ ጥድፊያ ውስጥ ይከተናል። ሕክምና ማለት ስጋዊ ሀብተ ፈውስ ማለት ነው። በአግባቡና በስርዓት ከጸሎት ጋር ከተጠቀሙበት እግዚአብሔር በእጃቸው ብዙ ሰዎችን ይፈውሳል። አጋንንት በሕክምናው ስጋዊ ጥበብ ውስጥ በመግባት ሲመረመር ወገቡን ያመመው ዲስክ መንሸራተት፣ ኩላሊት ያመመውን fail አድርጓል ብሎ የመኖር ተስፋ በማስቆረጥ፣ ትንሽ የልብ ህመም ያለበትን ልብህ ደክሟል፣ ቱቦ ጠቧል፣ ቱቦ ተዘግቷል በማስባል፣ በተለይ በቡዳ የተበላ ዓይን ህመም ስለሚኖረው በምርመራ ከፍተኛ ችግር እንዳለበት በማስመሰል አይናማ ዓይንን በማስቀደድና በማጥፋት ያልተጎዳውን የውስጥ አካል አጋንንቱ መሳሪያ ላይ በመቀመጥ በቢላዋ እንዲቆረጥ በማድረግ የብዙ ሰዎች ሕይወት መልሶ የማያገኙትን ጤና አሳጥቷቸዋል። የወለላይቱ እመቤት ልጆች፣ አንድ ህመም አሟችሁ ሶስት ሐኪም ቤት ብትሄዱ ሶስት ነገር ትሰማላችሁ። ምናልባትም የህመማችሁ መንስኤ ላታውቁ ትችላላችሁ። በእነዚህ ውጣ ውረድ ውስጥ የመናፍስቱ ሱታፊያቸው ከፍተኛ ነው። አንዳንዴ ሐኪም ጋር ስትሄዱ ሐኪሙ ገና ሲያያችሁ ልታስጠሉትና በአግባቡ ላያስተናግዳችሁ ወይም ሊያመናጭቃችሁ ይችላል። ለዚህ በሕክምና ሙያ የስነ ምግባር ጉድለት ተደርጎ ቢታሰብም እኛ ላይ ወይም እነሱ ላይ ያለው መንፈስ ከእኛ ጋር ሲጣረስ የሚያሳየው ምልክት ነው። የሚገርመው ደግሞ ብዙዎች አሟቸው በሽታችሁ ይህ ነው፣ ስለዚህ ኦፕራሲዮን መሆን አለባችሁ ሲባሉ ምናልባትም በጸበል በቀላሉ የሚድኑትን በሽታ በድንጋጤ ቸኩለው ይቀደዳሉ። እኛ ኦርቶዶክሶች በዓለም ላይ ላሉት በሽታዎች ሁሉ ፍቱን መድኃኒት ስላለን ለመቀደድ ከመቸኮል ቆሙ ብሎ ማሰብ ተገቢ ነው። ምክንያቱም ዛሬ ዓለም በደረሰበት የሕክምና ጥበብ መድኃኒት የላቸውም የተባሉት፣ በፍጹም አይድኑም የተባሉት በሽታዎች በጸበሉ፣ በእምነቱ፣ በቅባ ቅዱሱ፣ በጸሎቱ፣ በቅዱስ ቁርባኑ ስለሚድኑ በመጀመሪያ ቤተ ክርስቲያን ያሉትን መፍትሄዎች እንጠቀምባቸው። ስለዚህ የስጋ ሕመም ይዞን ሐኪም ቤትና ሐኪም ጋር ስንሄድ በውስጣችንና በውጭ ያለው ክፉ መንፈስ እንዳያስጎዳን እግዚአብሔርም ከሐኪሙና ከመድኃኒቱ ጋር እንዲያገናኘን መጸለይ አለብን። ካልሆነ ግን የብዙ ሰዎች ጉዳት ወደ እኛ ሕይወት ብቅ ማለቱ አይቀርም። በቀጣይ አብሮን የተሰደደው አይነ ጥላ፣ የመተት አጋንንትና የእናት አባታችን የአያቶቻችን የዛር መንፈስ ወዘተ የስደት ሕይወታችንን ያከብደዋል በሚል ርዕስ በውጭ ዓለም ያሉ የወገኖቻችንን አጋንንታዊ ፈተና እንመለከታለን። በተለይ ሰው እንዴት እንደሚያስጨክንብን፣ ለሰው ቀላል የሆኑ ነገሮችን ለእኛ እንዴት እንደሚያከብድብን፣ የትዳር ዕድላችንን እንዴት እንደሚዘጋ፣ እድሜያችንን እንዴት እንደሚያባክን፣ ገንዘባችንን እንዴት እንደሚሰልብ፣ አመድ አፋሽ እንደሚያደርገን፣ ወደ ሀገራችን እንዳንመለስ በይሉንታ መንፈስ አስሮ እንደሚያንከራትተን፣ ከሰው እንዳንግባባ እንደሚያደርገን በሰፊው እናያለን። ሕዝቤ እውቀት ከማጣቱ የተነሳ ጠፍቷል። ትንቢተ ሆሴዕ ምዕራፍ 4 ቁጥር 6። ከትውልዱ ማን አስተዋለ? ትንቢተ ኢሳይያስ ምዕራፍ 53 ቁጥር 8። ፈረስ ለጦርነት ቀን ይዘጋጃል፣ ድል ግን ከእግዚአብሔር ዘንድ ነው። መጽሐፈ ምሳሌ ምዕራፍ 21 ቁጥር 31። ያስተማረን የመከረን የአባቶቻችን አምላክ ልዑለ ባሕሪ ቅዱስ መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና ይድረሰው። ድንግል ስንላት ጌታን ወልዳ የተገኘች፣ ጌታን የወለደች ስንላት ድንግል የሆነች፣ ስሟን ለመጥራት ከሰማይ ከምድር የከበደች መንበረ ፀሐይ መንበረ ሥላሴ ንግሥተ ሰማይ ወምድር የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ወለላይቱ እመቤት ድንግል ማርያም ምስጋና ይድረሳት። አሜን።